የውርጃ መድኃኒቶችን ከወሰዳችሁ በኋላ መቼ ነው ውርጃው ተጠናቋል ወይም ደግሞ አልቋል የሚለውን ማየት የምንችለው? ለውርጃ የሚወሰዱ መድኃኒቶች ልክ እንደ misoprostol አይነት መድኃኒቶች ከወሰዳችሁ በኋላ የእርግዝናው tissue ሙሉ ለሙሉ ወጥቶ ማለቅ አለበት። ይህንን ደግሞ ማለቁንና አለማለቁን ለማወቅ የሚረዱ ሶስት ነገሮችን እነግራችኋለሁ። ነርስ ህይወት ነኝ፣ አብራችሁን ቆዩ። አንደኛ፣ የውርጃ መድኃኒቶችን ከወሰዳችሁ በኋላ ቢያንስ በ24 ሰዓት ውስጥ ደም መፍሰስ ያለበት። ደም ደግሞ የሚፈሰው ምን አይነት ነው? የረጋ እንደገና በጣም ብዙና ቁርጥ ቁርጥ የሚል ስጋ መሰል ፈሳሽ ያለው ደም ነው የሚፈሳችሁ ማለት ነው። ስለዚህ ቀስ በቀስ ቁርጥ ቁርጥ እያለ የሚወጣው ደም ከአንድ ቀን እስከ 2 ቀን ይፈሳል። ከዛ በኋላ ትንሽ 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 እየሆነ ያልቃል ማለት ነው። ከዛ በኋላ እየፈሰሰ ቀኑ በጨመረ ቁጥር የሚፈሳችሁ የደም መጠንም እየቀነሰ እየቀነሰ ይመጣል ማለት ነው። የሚፈሳችሁ ደም በጣም ትንሽ ከሆነ ወይም ደግሞ በጣም የሚበዛ ከሆነ፣ በየቀኑ እየጨመረ እየጨመረ የሚሄድ ከሆነ ውርጃው አለማለቁን ያሳያል ማለት ነው። ሁለተኛ ደግሞ ውርጃ ማለቁን የምናውቅበት መንገድ የእርግዝና ምልክቶች እየጠፉ ይሄዳሉ። የእርግዝና ምልክቶች ቶሎ ቶሎ ሽንት መሽናት፣ የድካም ስሜት፣ ማቅለሽለሽ፣ ማስታወክ፣ የወገብ ህመም፣ የተለያዩ የእርግዝና ምልክቶች እየጠፉ ይሄዳሉ። እነዚህ የእርግዝና ምልክቶች ከውርጃ በኋላ የማይጠፉ ከሆነና አሁንም ሽንት ሽንት የሚላችሁ ከሆነ፣ የድካም ስሜት ካለ፣ የተለያየ የጡት ህመም፣ የተለያዩ የእርግዝና ምልክቶች አሁንም የሚኖሩ ከሆነ ገና ውርጃው እንዳላለቀ ነው የሚያሳየው ማለት ነው። ሶስተኛውና ዋነኛው ነገር ደግሞ ውርጃ ማለቁን ወይም ደግሞ ውርጃው ወርዶ እንዳለ ማለቁን የሚጠናቀቀው ምንም የሆነ የእርግዝና tissue መቅረቱን አለመቅረቱ የሚታወቀው በአልትራሳውንድ ምርመራና በየጊዜው follow up በማድረግ የሚታወቅ ነው ማለት ነው። ስለዚህ አልትራሳውንድ መታየት አለባችሁ ማለት ነው። ውርጃ ከተጠናቀቀ በኋላ ቢያንስ ከ7 እስከ 10 ቀን ባለው አልትራሳውንድ መታየት አለባችሁ። ውርጃው ማለቁንና አለማለቁን መታየት ስላለበት፣ ምክንያቱም ውርጃ የቀረ ካለ ወይም ደግሞ ያላለቀ ውርጃ ካለ የተለያዩ ኢንፌክሽን፣ ከፍተኛ የሆነ መድማት፣ የተለያዩ ነገሮች ሊያስከትል ይችላል። ስለዚህ ውርጃ ማለቅ አለበት። ይሄ ግዴታ ነው ማለት። ውርጃ ከተፈጠረ በኋላ አለማለቁን የሚያሳዩ ምልክቶች ደግሞ ከፍተኛ የሆነ ሽታ ያለው ፈሳሽ የሚወጣ ከሆነ፣ እንደገና ደግሞ ከፍተኛ የህመም ስሜት፣ ትኩሳት እና የተለያዩ የደም መፍሰሶች የማያቆም ከሆነ ውርጃው እንዳላለቀ ያሳያል ማለት ነው። የውርጃ መድኃኒቶችን ከወሰዳችሁ በኋላ ደግሞ መውሰድ ያለባችሁ መጠጦች ትኩስ ነገሮች ወይም ደግሞ ለብ ያለ ውሃ፣ ሻይ፣ አጥሚት፣ ለብ ያለ ወይም ደግሞ ሞቃት ነገር ነው መውሰድ ያለባችሁ ማለት ነው። እንደገና ውርጃ ከተፈጠረ በኋላ ራስን መንከባከብ፣ በ iron በፕሮቲን የበለጸጉ ምግቦችን መመገብ ያስፈልጋል። እንደገና ደግሞ ከባድ እቃዎችን አለማንሳት፣ የግብረ ስጋ ግንኙነት ደግሞ ውርጃ ከተፈጠረ ቢያንስ ከ2 ሳምንት ከ3 ሳምንት በኋላ እስከምታገግሚ ብትጠብቂ በጣም አሪፍ። ምክንያቱም ውርጃ እየተፈጠረ ገና ደሙ ሳያቆም የግብረ ስጋ ግንኙነት የምታደርጊ ከሆነ ለኢንፌክሽን የመጋለጥ እድልሽ በጣም ከፍተኛ ነው። ስለዚህ ግንኙነት ማድረግ ያለብሽ ውርጃ ከተፈጠረ ከ3 ሳምንት በኋላ ቢሆን ይመከራል ማለት ነው። ውርጃ ደግሞ ከአንድ ሴት ወደ ሌላ ሴት የተለያዩ ችግሮች ሊያጋጥሙት ይችላሉ። ምን ማለት ነው? አንዳንድ ሴት ላይ ተቅማጥ፣ አንዳንድ ሴት ላይ ድርቀት ሊያስከትል ይችላል ማለት ነው። ስለዚህ በፋይበር የበለጸጉ ምግቦችን መመገብ፣ apple፣ ብርቱካን፣ እነዚህ ፍራፍሬ አትክልቶችን መመገብ በጣም ይጠቅምሻል። ምክንያቱም ድርቀትም ሆነ ተቅማጥ ሊያጋጥም ስለሚችል ለእነሱ የሚሆኑ treatment ኦችን ማድረግ፣ ራስን መንከባከብ እና እንደገና ደግሞ ለሚቀጥለው እርግዝና ቶሎ እንድታገግሚና የወጣውን ለመተካት አመጋገብሽን የተመጣጠነ ምግብ፣ በ iron የበለጸጉ ምግቦች፣ ፕሮቲን ያላቸውን ምግቦች መመገብ፣ በካልሽየም የበለጸጉ ምግቦችን መመገብ በጣም ያስፈልጋል ማለት ነው። ይሄ ቪዲዮ ጠቃሚ ሆኖ ካገኘሽው like ማድረግ እንዳትረሺ፣ እንደገና ደግሞ ቤተሰብ ለመሆን subscribe በማድረግ የደውሏን ምልክት በመጫን ቤተሰብ መሆን ትችላላችሁ።